ያልኩት ቀን ያደር ሲሄድ ዛሬ አፈርኩበት። ከረገጥኩት ማዕድ ካጎረሰኝ እጅ በስስት በፍቅር ከሚያዩኝ አይኖች በክብር መጉደሌ ገባኝ አሁን ገና ከእርሻዎች ይልቅ አርማንዴ ማረኝና አምላኬ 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 እላለሁ ግራ ገብቶኝ ባደርገው ሲጨልምብኝ ዙሪያው ኢየሱሴ።
ጸጋ ምን ነግሮናል የሚሉትን ሀሳቦች ለመቀጠል እንችላለን። እንግዲህ ጌታ ይረዳናል ዛሬ ብዬ አስባለሁ። ስለዚህ ቀጥታ ወደ ትምህርቱ እናልፋለን። ባለፈው እንደምታስታውሱት ዮሐንስ ወንጌል ምዕራፍ 8 ላይ ያሉትን ሀሳቦች አንስቼ የጸጋ ወንጌል የሚለውን ሀሳብ ለመጀመር ስል ነበር እንግዲህ ያስቆመን ኔትወርክ። ስለዚህ ዛሬ ከዛ ጀምራለሁ ማለት ነው። ዮሐንስ ወንጌል ምዕራፍ 8 ላይ ያሉትን አንድ ሁለት point ብቻ አንብቤ ቀጥታ ወደ ጸጋ ወንጌል ወደሚለው ሀሳብ እንሄዳለን። ስለዚህ ያው ስለ ጸጋ ስንማር የሚረዳን ምንድን ነው? ጸጋ ነው። ስለዚህ ጸጋውን ጋሻ አድርገን ትምህርታችንን እንቀጥላለን ማለት ነው። እንደተለመደው ካሜራዬን ልገልብጥና እንቀጥል ማለት ነው። እሺ፣ ባለፈው እንደምታስታውሱት ዮሐንስ ወንጌል ምዕራፍ 8 ቁጥር 11 ላይ ያለው ታሪክ ስለ ጸጋ የተወሰነ ነገር ያሳየናል ብያችሁ ነበር። ኢየሱስ ክርስቶስ ያችን ሴት እኔም አልፈርድብሽም፣ ሂጂ፣ ካሁን ጀምሮ ደግመሽ ኃጢአትን አትስሪ አላት ይለናል። ስለዚህ ምንድነው የሚያሳየን? የጸጋ አገልግሎትን ያሳየናል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናንተ ኃጢአት የሌለበት ይውገራት ነው ያለው። እሱ ኃጢአት የለበትም ግን አልወገራትም አይደል? እሷን የመወገር ብቸኛ መብት የነበረው በቦታው ላይ ማን ነው? ኢየሱስ ክርስቶስ ነው። ለምን? ኃጢአት የለበትም። ስለዚህ እሷን መወገር ይችላል፣ ግን አልወገራትም። ለምን ከተባለ ምክንያቱም እሱ ራሱ ምን ስለሆነ? ጸጋ ስለሆነ ማለት ነው። ኢየሱስ የመጣው ለማዳን እንጂ ለመፍረድ አይደለም። ኃጢአተኞችን ሊፈልግና ሊያድን ነው የመጣው። የእሷን ሞትም ሊወስድ ነው የመጣው እንጂ እሷን ለመግደል አልመጣም። ፍርዷን ሊቀበል ነው የመጣው እንጂ እሷ ላይ ሊፈርድ አልመጣም። ስለዚህ ጸጋን ማየት እንችላለን ማለት ነው። ዮሐንስ ወንጌል ምዕራፍ 8 ላይ ባለችው ሴት ጸጋን መረዳት እንችላለን። ዮሐንስ ወንጌል ምዕራፍ 3 ቁጥር 17 ላይ የሚነግረን ነገር እሱ ነው። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም ነው። ስለዚህ ኢየሱስ ክርስቶስ የመጣው ኢየሱስ ክርስቶስ ደግሞ ምንድን ነው ብለናል? ጸጋ ነው ራሱ ብለናል አይደል? ዮሐንስ ወንጌል ምዕራፍ 1 ላይ አይተን ራሱ ጸጋ ነው። ስለዚህ ዮሐንስን ወንጌል ከዛ በኋላ ምዕራፍ 2 ላይ፣ ምዕራፍ 3 ላይ፣ ምዕራፍ 4 ላይ ስናነብ ኢየሱስ የሚለውን ቃል ስናገኝ ጸጋ የሚለውን ሐሳብ ይዘን ነው የምንቀጥለው ተባብለን ነበር ከዚህ በፊት አይደል? ስለዚህ አሁንም እዚህ ጋር ኢየሱስ ክርስቶስ የመጣው ለማዳን እንጂ ለመፍረድ አይደለም። ስለዚህ ያችን ሴት የመውገር ብቸኛ መብት ያለው ኢየሱስ እንኳን ቢሆንም አልወገራትም፣ መብቱ ቢሆንም። ለምን? እርሱ ጸጋ ስለሆነ ለማዳን እንጂ ለመፍረድ አልመጣም ብለናል። ሌላው በጣም ወሳኙ ነገር ጸጋ ከእውነት ጋር የሚቆራኝ ነው፣ የሚዛመድ ነው። ጸጋና እውነትም ተሞልቶ በእኛ አደረ ነው አይደል የሚለን። ስለዚህ ዮሐንስ ወንጌል ላይ የሚናገረውን ሐሳብ ሐዋርያው ጳውሎስም ይህን ነገር ይደግመዋል። ቆላስይስ ምዕራፍ 1 ቁጥር 6 ላይ ይህም በዓለም ሁሉ ደግሞ እንዳለ ወደ እናንተ ደርሷል፣ የእግዚአብሔርንም ጸጋ በእውነት ይላል። የእግዚአብሔርንም ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ በእናንተ ደግሞ እንዳለ እንዲህ በዓለም ፍሬ ያፈራል ያድግማል በማለት ተናግሯል። ስለዚህ ጸጋ የምንለውን concept ወይም ሐሳብ ከእውነት ልንነጥለው አንችልም አይደል? ተጨመረ አይደለም። አሁን ጸጋ ስንል ባለፈው ምን ብለናል? የሚጨመር ጉዳይ ነው ብለናል አይደል? የሚጨመር ጉዳይ ነው። ሕግ ስንል የሚገባንን ይሰጠናል። ለምሳሌ ኃጢአት ስንሰራ የሚገባን ሞት ነው፣ ሞት ይከፍለናል። ምህረት ስንል ደግሞ የሚገባንን ሞት ምን ያደርጋል? ይቀንሳል ብለናል። የምህረት ስራው ያ ነው፣ መቀነስ ነው። ሕግ እኩል is equal to ብለናል አይደል? እኩልነት ነው የሚሰጠን። ምህረት ግን ምንድነው የሚያደርገው? ሁሌ ይቀንሳል። የሚገባንን ነገር ይቀንስብናል። ጸጋ ደግሞ የማይገባንን ነገር ይሰጠናል፣ ይጨምራል ማለት ነው። ስለዚህ የተጨመረልን ህይወት ዝም ብሎ አይደለም ነው፣ በእውነት ላይ ተመስርቶ ነው እግዚአብሔር የጨመረልን። ጸጋ የተሰጠን ሐሰት ላይ ተመስርቶ አይደለም፣ እውነት ላይ ነው እንጂ። እውነት የሆነው ኢየሱስ ዋጋ ከፍሎ ፍትህን አሟልቶ ነው ጸጋ የሰጠን፣ ዝም ብሎ አይደለም የሰጠን። ስለዚህ ፍትህ ተሟልቶ ነው ምን የተሰጠን? ጸጋ የተሰጠን። እውነት ላይ ተመስርቶ ነው እግዚአብሔር በጌታችን በኢየሱስ ክርስቶስ በኩል እውነትን ማለት ጸጋን የሰጠን። እሱን መረዳት አለብን። እነዚህ ሶስት ነገሮች ኢየሱስ ክርስቶስ ሰርቷል። እነዚህ ሶስት ነገሮች በጣም ወሳኝ ናቸው ስለ ጸጋ ስናወራ ማለት ነው።
የመጀመሪያው ኢየሱስ ሕግን ፈጽሟል አይደል? ኃጢአት የሚያመጣውን ቅጣት ከፍሏል። እሱ ምንድነው? ሞት ነው። የኃጢአትን ደግሞ ኃይል ሰብሯል። እሱ ደግሞ ምንድነው? ሕግ ነው አይደል? ስለዚህ እነዚህ ሶስቱ ነገሮች ኢየሱስ ክርስቶስ 100% ፈጽሞት ነው ጸጋን የሰጠን። ስለዚህ ፍትህ ተሟልቷል ማለት ነው። በእነዚህ ጉዳዮች ሕግ የሚጠይቀውን ኃጢአት የሚጠይቀውን ጉዳይ ኢየሱስ ክርስቶስ ከፍሎ ነው ጸጋን የሰጠን። ስለዚህ ጸጋ ከእውነት ጋር የሚስማማ በአንድነት የሚቆም ጉዳይ ነው። በአንድነት የሚቆም ጉዳይ ነው። ለዛ ነው ሐዋርያው ጳውሎስ አንደኛ ቆሮንቶስ 15 ላይ ምን ይለናል? ቁጥር 55 ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ ብሎ ይጠይቃል። የሞቱ መውጊያ ምንድን ነው? ኃጢአት ነው። የኃጢአትስ ኃይል ሕግ ነው ይለናል። ስለዚህ ጌታችን ኢየሱስ ክርስቶስ ኃጢአት የሚያመጣውን ቅጣት ከፍሏል። የኃጢአትን ኃይል ደግሞ ሰብሯል። ስለዚህ አሁን እኛ በእነዚህ ጉዳዮች አንጠየቅም ማለት ነው። በሕጉ አንጠየቅም፣ ሕጉ በሚለው ኃጢአትም አንጠየቅም። ለምን? ጌታችን ኢየሱስ ክርስቶስ ምን ብሎታል? ሕግን ፈጽሟል። ሮሜ ምዕራፍ 10 ቁጥር 3 ላይ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ይላል። ስለዚህ የሚያምኑ ሁሉ ምን ይሉ ዘንድ? ይጸድቁ ዘንድ። ስለዚህ ጽድቅን ያገኘነው ዝም ብለን ስላመንን አይደለም፣ ፍትህ ስለተሟላ ነው አይደል? ፍትህ ስለተሟላ ጌታችን ኢየሱስ ክርስቶስ ስለፈጸመ እኛ ጻድቃን እንድንሆን ተገባን ማለት ነው። ተገባን የተከፈለ ዋጋ ስላለ ጽድቅ የሚጠይቀውን ሕግ የሚጠይቀውን ነገር ሁሉ ጌታችን ኢየሱስ ክርስቶስ ስለፈጸመው እኛ ጽድቅ የሚባለው ነገር ተቆጠረልን ማለት ነው። ተቆጠረልን። ስለዚህ ጸጋ ስንል ከእውነት ለይተን አናየውም የሚለውን ሐሳብ ባለፈው ስላነሳሁት መድገም አይጠበቅብኝም ማለት ነው። ከዚህ የበለጠ አሁን ዋናው ጉዳይ ላይ እንምጣ። የጸጋ ወንጌል የሚለውን ሐሳብ እንግዲህ የጸጋ ወንጌል የሚለውን የምናገኘው ሐዋርያ ሥራ ምዕራፍ 20 ቁጥር 24 ላይ ነው። ምን ይለናል ሐዋርያው ጳውሎስ? ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ ይላል። አያችሁ፣ የእግዚአብሔርን ምን ጸጋ ወንጌልን ይላል። ይህን የእግዚአብሔርን ጸጋ ወንጌል ከየት ነው የተቀበለው ስንል ከኢየሱስ ክርስቶስ ነው የተቀበለው። ስለዚህ የጸጋ ወንጌል ጀማሪ ኢየሱስ ክርስቶስ ነው እንጂ ሐዋርያው ጳውሎስ አይደለም። የተቀበለው ነው። የተቀበለውን ነገር አይጀምርም አይደል? ስለዚህ ከጌታችን ከኢየሱስ ክርስቶስ ከተቀበለው የጸጋ ወንጌል የሚባለውን ሐሳብ የጀመረው ወይም ባለቤቱ ኢየሱስ ክርስቶስ ነው ማለት ነው አይደል? ለዛ ነው የእግዚአብሔርን ነው የሚለው። ስለዚህ የጸጋ ወንጌል ባለቤትነቱ የማን ነው? የመለኮት ነው። የሰው እጅ የለበትም። የመለኮት ነው። ሐሳቡ የመለኮት ነው። መለኮት ነው ለሐዋርያው ጳውሎስ የሰጠው ማለት ነው። ስለዚህ አጀንዳው የፍጡር ሳይሆን የፈጣሪ ነው፣ የጸጋ ወንጌል የሚባለው። ለዛ ነው ሐዋርያው ጳውሎስ የተቀበልኩትን ነው የሚለው። በቃ የኔ አይደለም ተቀብዬው ነው። ስለዚህ ዛሬ ላይም እኛም ተቀብለን ነው አይደል? ከሱ ደግሞ እኛ ምን አለ ከሐዋርያው ጳውሎስ ተቀበል በመካከል ባሉ አባቶች እየተቀበለ እየተቀበለ እኛ ጋር ደረሰ፣ እኛም ተቀበል ነው ማለት ነው። እኛ ደግሞ ለሚቀጥለው generation እናደርጋለን፣ እናስተላልፋለን ማለት ነው። ምንን? የጸጋ ወንጌል፣ የጸጋ ወንጌልን። አሁን እዚህ ጋር በደንብ ተመልከቱ። የጸጋ ወንጌል፣ ወንጌል ምንድን ነው? የምስራች ነው። ወንጌል ምንድን ነው? መልካም ዜና ነው። ስለዚህ ወንጌልን መልካም ዜና ያስባለው ነገር ምንድን ነው ስንል ጸጋ ነው። ወንጌልን ወንጌል ያስባለው ነገር ጸጋ ነው። መልካም ዜና ያስባለው ነገር ምንድን ነው? ጸጋ ነው አይደል? በጸጋ ወንጌል ውስጥ ማሰብ ያለብን ነገር ኢየሱስን ብቻ ነው አይደል? የጸጋ ወንጌል ሲባል አእምሯችን ውስጥ መምጣት ያለበት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለምን? ዋጋውም የከፈለው እሱ ነው። ፍትህን ያሟላው እሱ ነው። ደግሞም የሰጠን ጸጋውን ማን ነው? ራሱ ስለሆነ ማለት ነው። ስለዚህ የጸጋ ወንጌል ሲባል ከጌታችን ከኢየሱስ ክርስቶስ ውጪ ሌላ ነገርን ማሰብ አይገባንም ማለት ነው። ስለዚህ ጸጋ ስንል ኢየሱስ በእኛ ውስጥ የሚኖረው ህይወት ነው። ኢየሱስ በእኛ ውስጥ የሚኖረው ህይወት ነው ጸጋ ስንል ማለት ነው። ይሄ በደንብ ከገባን ተመልከቱ፣ ኢየሱስ በእኛ ውስጥ የሚኖረው ህይወት ነው ብለን በደንብ ከገባን ለነፍሳችን አንጨነቅም። ለዛ ነው ሐዋርያው ጳውሎስ የእግዚአብሔር ጸጋ ወንጌልን መመስከር ፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር ነው የሚለው፣ እንደ ከንቱ ነገር ቆጥራታለሁ። ለምን? በሱ ህይወት ውስጥ የሚኖረው ማን ነው? ኢየሱስ ክርስቶስ ነው አይደል? ስለዚህ የጸጋ ወንጌል ከኑሯችን ይበልጣል። እሱን ነገር ማስመር አለብን። ከኑሯችን ይበልጣል፣ ካለን ነገር ይበልጣል። ለምን? በጸጋ ወንጌል ህይወትን አግኝተናል።
ኢየሱስ ክርስቶስን አግኝተኗል። ኢየሱስ ክርስቶስ በእኛ ውስጥ ይኖራል፣ በጸጋ ውስጥ አይደል? ስለዚህ እንደዚህ ብለን ካመንን ነፍሳችን በእኛ ዘንድ ልትከብር አይገባትም ነው። ሁሉ ነገር መስጠት ያለብን ለኢየሱስ ክርስቶስ ለሰጪው አካል ነው፣ ለሰጪው አካል። ስለዚህ ሐዋርያው ጳውሎስ በደንብ ስለገባው ለዚህ ለተቀበለው የጸጋ ወንጌል እስከ ሞት ድረስ ታማኝ ሆኖ ቀጠለ ማለት ነው። ሐዋርያው ጳውሎስ አሁንም ይቀጥላል። ገላትያ ምዕራፍ 1 ቁጥር 11 ላይ እንደዚህ ይላል፣ ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም ወይም አልተማርኩትም በማለት ሐዋርያው ጳውሎስ ይናገራል ማለት ነው። እሺ አንድ 5 ሰከንድ ይቅርታ።
ቅዱሳን ሜሎስ እስኪመጣ ድረስ ሁላችንም tap tap በጌታ ፍቅር በጣም warning ላይ ስለሆነ account ኡ እንዳይዘጋብን በጌታ ፍቅር ሁላችንም tap tap ምልክት እያሳየኋችሁ ነበር እሱ ሲያስተምር ማለት ነው። ምክንያቱም ያሳየኛል break ሲያደርግ እንትኑን comment ኦቹን እና ዛሬ መውጣት የለብንም። At least ትምህርቱን ጨርሰን መውጣት ስላለብን 126 ሰው አለ። ሁላችንም tap tap እናድርግ። ተባረኩ።
እሺ hotspot ኤ ሲጠፋ እሱን ላብራው ብዬ ነው። ምክንያቱም ትንሽ ከቆየ ይዘጋብኛል። እሺ ስለዚህ ምን ይለናል? ገላትያ ምዕራፍ 1 ቁጥር 11 ላይ ወንድሞች ሆይ በእኔ የተሰበከ ወንጌል፣ ተመልከቱ፣ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ፣ ኢየሱስ ክርስቶስ ገልጦልኛልና እንጂ እኔ ከሰው አልተቀበልኩትም አልተማርኩትም ይላል። አያችሁ፣ ማን የገለጠልኝ? ኢየሱስ ክርስቶስ። እኔ ከሰው አልተቀበልኩትም ደግሞም አልተማርኩትም። እዚህ ጋርም ሐዋርያ ስራ ላይ የሚነግረን እሱ ነው። ከኢየሱስ የተቀበልኩትን ነው የሚለው። ስለዚህ ከኢየሱስ የተቀበለው ምንድን ነው? የጸጋ ወንጌልን። አያችሁ። ስለዚህ አሁን ካሁን በኋላ ሐዋርያው ጳውሎስ ወንጌል ሲል የጸጋ ወንጌል መሆኑን እንረዳለን ማለት ነው። የተቀበለው ነገር ይሄን ስለሆነ ሐዋርያ ስራ ላይ ነግሮናል። ማን የገለጠልኝ? ኢየሱስ ክርስቶስ እንጂ ከሰው አልተቀበልኩትም አልተማርኩትም ይላል። አያችሁ። ስለዚህ totally ጸጋ ወንጌል ስንል ቅድም እንዳልኳችሁ የመለኮት ሐሳብ ብቻና ብቻ ነው። የሰው ትምህርት አይደለም፣ የሰው ሐሳብ አይደለም፣ የሰው አጀንዳ አይደለም። ሰዎች ተሰባስበው ያወጡት ትምህርት አይደለም፣ module አይደለም። የጸጋ ወንጌል ሲባል በስላሴ ምክር ውስጥ ያለ ሐሳብ መሆኑን መረዳት ያስፈልጋል ማለት ነው፣ ያስፈልጋል። ስለዚህ የጸጋ ወንጌል ስንል ወንጌልን ወንጌል ያስባለው ምንድነው ተባባል? ጸጋው ነው። ያለ ጸጋው መልካም ዜና የለም። ያለ ጸጋው የምስራች የለም። ያለ ጸጋው ወንጌል የሚባል ነገር የለም። ስለዚህ የጸጋ ወንጌል ስንል እግዚአብሔር ያደረገልን እውነት ነው ማለት ነው። ይህ ደግሞ እጅግ የሚያስደንቅ ለኃጢአተኞች የተሰጠ እውነት ነው እና በነገራችሁ ላይ ከጸጋ ወንጌል ውጪ የኃጢአተኞች ተስፋ የለም። ለኃጢአተኞች ብቸኛው ተስፋችን የጸጋ ወንጌል፣ ሌላ ምንም ተስፋ የለንም ከዚህ ውጪ ማለት ነው። ለምን? የዳንበት ነው፣ ደግሞም የምንኖርበት ነው አይደል? የዳንበት ደግሞም የምንኖርበት ነው። ስለዚህ ከዚህ ውጪ ሌላ ተስፋ ከየት እናገኛለን? ልናገኝ አንችልም። ስለዚህ የጸጋ ወንጌል የሚባለው የኃጢአተኞች ብቸኛ ተስፋ መሆኑን መገንዘብ ያስፈልጋል ማለት ነው። እሺ ይህን ካልን ስለ ጸጋ ወንጌል ይህን ያክል ከተናገር በጸጋ ወንጌል ምን ተሰበከ ብለን እንጠይቃለን። በጸጋ ወንጌል ምን ተሰበከ? እንግዲህ ሐዋርያው ጳውሎስ የጸጋ ወንጌልን ከተቀበለው ከራሱ ከጌታችን ከኢየሱስ ክርስቶስ ከተቀበለ በጸጋ ወንጌል ውስጥ ምንድነው የተሰበከው ሐሳብ ብለን ብንጠይቅ የምናገኘው አጭሩ መልስ የእምነት ቃል ተሰበከ ነው። የተሰበከው የእምነት ቃል። እንግዲህ የእምነት ቃል ሲባል በተለይ በዚህ ዘመን በጣም ብዙ confusion ስላለ እኔ አሜሪካ ውስጥ ስለተጀመረው የእምነት ቃል አይደለም የምናገረው። እኔ የተናገርኩት ያለሁት ከዛሬ 2000 ዓመት በፊት ሐዋርያው ጳውሎስ ስለተናገረው የእምነት ቃል ነው የተሰበከው በጸጋ ወንጌል። ሮሜ ምዕራፍ 10 ቁጥር 8 ላይ እንደዚህ ይላል። ነገር ግን ምን ይላል አለ፣ በአፍ በልብም ሆኖ ቃሉ ቀርቧል፣ ይህም የምንሰብከው አለ የእምነት ቃል ነው። የምንሰብከው የእምነት ቃል ነው። ስለዚህ በጸጋ ወንጌል ውስጥ ምን ተሰበከ ሲባል የምንሰብከው ምንድነው አለ? የእምነት ቃል ነው አለ። ይህ የእምነት ቃል ምንድነው ስንል ምንም በማያሻማ ሁኔታ ቁጥር 9 ላይ ይነግረናል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና፣ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ይላል። አያችሁ? ስለዚህ የተሰበከው በጸጋ ወንጌል ውስጥ የተሰበከው የእምነት ቃል ይሄ ነው። የእምነት ቃል ምን ማለት ነው? አምነን የምንናገረው ማለት ነው። ያመንነውን የምንመሰክርበት እውነት ማለት ነው። ምንድን ነው ያመንነው? ኢየሱስ ክርስቶስን እግዚአብሔር ከሙታን እንዳስነሳው አመንን። ከዛስ ምን መሰከርን? ጌታ ነው ብለን መሰከርን። ይህን በማድረጋችን ምን አገኘን? ድነትን አገኘን፣ ጽድቅን አገኘን። ከዛስ በእርሱ የሚያምን ሁሉ ምን አይልም? አያፍርም ይላል።
አሜን።
አያችሁ? በእርሱ ምን የሚያደርግ? የሚያምን። አምኖ የሚሰራ አይደለም። አምኖ ሕግን የሚፈጽም አይደለም። አለቀ። በእርሱ የሚያምን ምን አይልም? አያፍርም። አያፍርም ይላል። እንደውም የሆነ ነገር ትዝ አለኝ። አሁን ቃላብ ዲያቆን ስለሆነ በፊት የምንለው አንድ ነገር ነበር። በተለይ ምግብ ከተበላ በኋላ ስብሐት ይባልና በመንግስት ስትመጣ እንዳያሳፍረን ይላል እና ጌታ ኢየሱስ ክርስቶስን ያመኑ አያፍሩም፣ እሱም አያሳፍርም።
አሜን።
እሱን ካመኑ ምን አይልም? አያሳፍርም። እሱም እኛም አናፍርም። ለምን ከተባለ ይህንን የእምነት ቃል ተቀብለናል። ይህን የእምነት ቃል ምን ብለናል? ተቀብለናል። ስለዚህ በጸጋ ወንጌል የተሰበከው ይህ የእምነት ቃል ነው። አምነን የምንናገረው ነገር ነው። ያመንነው ደግሞ ኢየሱስ ክርስቶስ እንደሞተ ደግሞም እግዚአብሔር እንዳስነሳው እናምናለን። ከዛ ደግሞ ጌታ እንደሆነ ደግሞ እንመሰክራለን ማለት ነው። ይህን በማድረጋችን ጽድቅና ደህንነትን አገኘን ማለት ነው። ስለዚህ ቅድም እንዳልኳችሁ የኃጢአተኞች ብቸኛ ተስፋ የጸጋ ወንጌል ነው። ለምን? ከመዳን የበለጠ ምን ተስፋ አለ? ከጽድቅ የበለጠ ምን ተስፋ አለ? ስለዚህ ሁለቱንም በአንድነት ያገኘነው በዚህ የጸጋ ወንጌል ውስጥ ነው እና እኛ ያለን የእምነት ቃል ነው። ወንድሞችና እህቶች የእምነት ቃል ነው ያለን። እኛ የህግ ቃል የለንም። ያለን የእምነት ቃል ነው። ሐዋርያው ጳውሎስ ሮሜ ምዕራፍ 3 ቁጥር 27 ላይ የእምነት ህግ የሚለው ነገር አለው። እዚህ ደግሞ ሮሜ ምዕራፍ 10 ላይ ደግሞ የእምነት ቃል የሚለው ነገር አለው ማለት ነው። ስለዚህ ሁሉ ነገር የሚጠቃለለው በእምነት ውስጥ ነው። ሌላ ምንም ነገር የለውም። ለምን ካላችሁኝ የጸጋ ወንጌል የማን ነው? የእግዚአብሔር ነዋ። መለኮት የሰራው ነው። መለኮት የሰራው ላይ እኛ ምንድን ነው የምንሰራው? ጭማሪ ምንም ነገር ማድረግ አንችልም። የምናደርገው ነገር ግን አንድ ነገር ብቻ ነው፣ ማመን ይባላል ማለት ነው። ብታምን፣ የሚያምን፣ አምኑ። አያችሁ፣ እነዚህ ሶስት ቃላቶች በጣም ወሳኝ ናቸው። ቁጥር 9 ላይ ብታምን ይላል፣ 10 ላይ አምኑ ይላል፣ ቁጥር 11 ላይ የሚያምን ይላል። ስለዚህ እምነት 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 አለቀ። እምነት ብቻ የምንለው ከዚህ አንጻር መሆኑን መገንዘብ ያስፈልጋል። እሺ፣ የጸጋ ወንጌል ምንን ያካትታል ብለን ስንጠይቅ በውስጡ ያለው element ምንድን ነው ብለን ብንጠይቅ ሮሜ ምዕራፍ 1 ቁጥር 3 ላይ ሐዋርያው ጳውሎስ ይነግረናል። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ስለዚህ ሶስት ነገሮች አሉት ማለት ነው። አንደኛ በስጋ የተወለደ ነው ይላል አይደል? የዳዊት ዘር ነው ይለናል። በስጋ የተወለደ ነው። ምን ማለት ነው? በስጋ የተወለደ ሰው ነው ማለት ነው። ዳዊት ሰው ነው ወይስ ሰው አይደለም? ሰው ነው። የዳዊት ዘር ደግሞ ከሆነ እሱ ምንድን ነው? ሰው ነው። ስለዚህ የመጀመሪያው ነገር በስጋ የተወለደ መሆኑን ማመን፣ በሁለተኛ ደረጃ መሞቱን፣ በሶስተኛ ደረጃ በኃይል የተነሳ መሆኑን ማመን ያስፈልጋል። አያችሁ፣ በኃይል የተነሳ መሆኑን ማመን ያስፈልጋል። እነዚህን ሶስቱን ነገር ያሟላው ማን ነው? ልጁ ብቻ ነው። ልጁ ማን ነው? ጌታችን ኢየሱስ ክርስቶስ ነው። ስለዚህ ከልጁ ውጪ ይህን ያደረገ የለምና ወንጌል ስለማን ነው? ስለ ኢየሱስ ክርስቶስ ብቻና ብቻ ነው። ይህን ማስመር ያስፈልጋል።
አሜን። አሜን።
ስለዚህ አሁን በተለይ አሁን በዚህ ዘመን ላይ ያሉ ችግሮችን ታውቃላችሁ። በተለይ ክርስቲያንን ብሎ ወይም መጽሐፍ ቅዱስ ይዘው በስጋ እንደተወለደ የማያምኑ አሉ። ሰውነቱ እኛን ይመስላል እንጂ እውነተኛ ሰው አይደለም የሚሉ አሉ። ግን ሐዋርያው ጳውሎስ ይህን ሐሳብ ያከሽፈዋል ማለት ነው። በስጋ በቃ ሌላ ስጋ የለም። በስጋ የሰው ማለት ነው። በስጋ የተወለደ ነው። ከዛስ የሞተ ነው። ከዛስ በኃይል የተነሳ ነው። ስለዚህ የጸጋ ወንጌል ስንል እነዚህ ሶስቱን element ኦች ይይዛል ማለት ነው። ሶስቱን element ኦች ይይዛል።
ከዚህም በተጨማሪ ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ ደግሞ ይህን ሐሳብ እኔ ደግሞ የተቀበልኩትን ይላል። አያችሁ፣ ቅድም ሐዋርያት ሥራ ምዕራፍ 20 ላይ እንዳየነው የተቀበልኩትን ከሁሉ በፊት አሳልፌ ሰጧችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም፣ መጽሐፍም እንደሚል በሶስተኛው ቀን ተነሳ ይላል። ስለዚህ አሁንም ሶስት ነገሮች እናገኛለን። ሞተ ይለናል። ማን? ኢየሱስ አይደል? ሞተ። እንግዲህ ከመሞቱ በፊት ግን ምን ብሏል? ተወልዷል አይደል? ባይወለድ አይሞትም፣ ባይሞት አይቀበርም። ከዛስ ተነሳ ይለናል። ስለዚህ ሞቱና ትንሣኤው እጅግ አስፈላጊ ነገር መሆኑን መገንዘብ አለብን። ለምን? የጸጋ ወንጌል ስንል ማለት ነው። ያለ ሞቱ ያለ ትንሣኤው የጸጋ ወንጌልን ማሰብ የለብንም። ለምን ካላችሁኝ ቅድም ምን ብለናል? በኢየሱስ ክርስቶስ ሞት ፍትህ ተሟልቷል አይደል? ፍትህ ተሟልቷል። ከዛ በጽድቁ በትንሣኤው ደግሞ ጽድቃችን ተረጋግጧል። ስለዚህ ሞቱ መቀበሩና መነሳቱ እጅግ ወሳኝ ነገር ነው። ከዚህ ውጪ ወንጌል የለም። እነዚህ ነገሮች ላይ ቅድም ያየናቸው ተመሳሳይ ናቸው። በስጋ የተወለደ የሞተ በኃይል የተነሳ አይደል? እዚህ ጋርም የሞተ የተቀበረ የተነሳ ነው የሚለን። ሞትና ትንሣኤው እጅግ አስፈላጊ ነገር ነው። ስለዚህ ከነዚህ ነገር ውስጥ ውጪ ሰው ሌላ ነገር ከጨመረባችሁ ልዩ ወንጌል ይባላል። ልዩ ወንጌል፣ ያው ልዩ ወንጌል ደግሞ ሲባል special ወንጌል እንዳይመስለን፣ መጥፎ ወንጌል ማለት ነው። ከዚህ ወንጌል የተለየ ማለት ነው። አላስፈላጊ ወንጌል፣ መለኮታዊ ሐሳብ የሌለው ወንጌል፣ የሰው ሐሳብ የሆነ ወንጌል፣ ሰው ሰው የሚሸት ወንጌል ማለት ነው። እዚህ ላይ ከጨመራችሁበት፣ እዚህ ላይ ማርያምን ከጨመራችሁ ሰው ሰው ነው የሚለው ይሸታል። ቅዱሳን የሚባሉትን ከጨመራችሁ ይሸታል። የወንጌልን ጣዕም ያጠፏል። ለምን? ሰው ላይ ጸጋ የለማ። ጸጋ ከእግዚአብሔር ብቻ ነዋ፣ ከመለኮት ብቻ ነዋ፣ ከሰው አይደለም። ጸጋ ሁሉ ነገር ከጸጋው ነው። ስለዚህ የመለኮት ሐሳብ ነው። የጸጋ ወንጌል ስንል እነዚህ ሶስቱን element ኦች የሚይዝ ነው። በተለይ ተወለደ፣ ሞተ፣ ተነሳ የሚሉት የክርስትና የሐዋርያቶቹ አዋጅ ነው፣ አዋጅ ነው። ስለዚህ የጸጋ ወንጌል ስንል በአጠቃላይ እነዚህን ስድስት ነገሮች ማሰብ ያስፈልጋል። የጸጋ ወንጌል መስራች የምስራች ሆኖ ነው የሚሰጠን አይደል? የጸጋ ወንጌል ስንል የምስራች ነው። ወንጌል ማለት መልካም ዜና ስለሆነ የሚሰጠን ነው። ይህን ነው ማስመር ያለባችሁ። የሚሰጠን ነው። ተቀበልኩት አይደል የሚለው የሚሰጠን ነው። በቃ እንዲሁ የሚሰጥ ነው ማለት ነው። በሁለተኛ ደረጃ የምስራች ደግሞ የተደረገልን የሚነገር እንጂ የምትሰሩ አይደለም አይደል? አንድ ሰው መጥቶ የምስራች ሲል መልካም ዜና ሊነግርህ ነው። አያችሁ፣ እናንተ ጋር የሌለ እሱ ጋር ያለ አንድ ነገር ሊነግራችሁ። እናንተ በደምብ ስሙኝ። የምስራች ሲባል እናንተ ጋራ የሌለ እርሱ ጋራ ተናጋሪው ጋራ ያለ መልካም ዜና ሊነግራችሁ አይደል? መልካም ዜና ነው፣ መርዶ አይደለም። ስለዚህ የምስራች ከሆነ ወንጌል ከእናንተ አይጠበቅም ማለት ነው አይደል? ሰው መጥቶ የምስራች ብሏችሁ ገንዘብ ስጭኝ ቢልሽ ውቤ የምስራች አይሆንም፣ መርዶ ነው የሚለው። ስለዚህ አሁንም ሰዎች የጸጋ ወንጌል እናምናለን ወንጌል እናምናለን ይላሉ እንጂ ከዛ ምን ይላሉ? ስሩበት ይላሉ፣ ህግን ፈጽሙበት ይላሉ። ከእናንተ ይፈልጋሉ ማለት ነው። የጸጋ ወንጌል ከአንተ አይፈልግም። ሁሉ ነገር ተሰርቶልሃል፣ ሁሉ ነገር አልቆልሃል። እሱን ደግሞ ምን በል ነው የተባልከው? እመን ነው የተባልከው። በሶስተኛ ደረጃ የሚሰጥ እንጂ የምታደርገው አይደለም። በጣም ማስመር ያለብን ነገር የሚሰጠን ነው፣ የተቀበልነውን ነው። ደግሞም ለሌሎች ደግሞ ምን አሳልፈን የምንሰጠው ጉዳይ ነው እንጂ የሚደረግ አይደለም። ለዛ ነው ክርስትና ተደርጓል ከሚል የምስራች ነው የምትጀምረው። ተደርጓል እንጂ አድርጎ አይደለም። ተደርጓል ከሚል የምስራች ነው የምትጀምረው። ጀምሩ ሳይሆን ክርስትና የምትለው ተፈጽሟል ነው የምትለው።
ሃሌሉያ።
ስለዚህ ክርስትና መስቀሉ ላይ የተሰራውን ስራ እግዚአብሔር አስቀድሞ ዓለም ሳይፈጠር በፊት ያሰበውን ነገር የተፈጸመውን ስራ አሜን ብለን የምንቀበለው ጉዳይ ነው እንጂ እኛ የምንሰራው ነገር የለበትም። የኛ እጅ ከገባው ቅድም እንዳልኳችሁ ያ እጅ እጅ ነው የሚለው። በቃ የኛ እጅ ከገባበት እጅ እጅ ይላል ማለት ነው። እሺ፣ አራተኛ የሚሰጥህን ነገር ደግሞ የሚያስደስት ነው። እሱን መርሳት የለብንም አይደል? ለምን የምስራች ነዋ። ሲሰጥ በቁዘማ አይደለም የምትቀበለው፣ ደስታ አለው። አያችሁ፣ ለምን አንተ አትችለውማ ያን ነገር የተሰጠን ነገር አንተ አድርገህ ማግኘት አትችልም። ስለዚህ የምንሰማው ነገር ደስታ አለው፣ የሚያስደስት ነገር ነው፣ መልካም ዜና ነው። አያችሁ፣ መልካም ዜና ነው። በቃ ደስ የሚል ነገር፣ በአንተ ጉልበት አይደለም፣ በአንተ አቅም አይደለም፣ በአንተ ጥበብ አይደለም፣ በአንተ ችሎታ አይደለም። አያችሁ፣ የዘላለም ሕይወትን ያገኘው በኢየሱስ ክርስቶስ ስራ ነው። እንዲሁ ወንበር ላይ ቁጭ እንዳልክ፣ እንዲሁ ወንበር ላይ ቁጭ እንዳላችሁ፣ እንዳማረባችሁ ነው ወንጌልን የምትቀበሉት፣ የዘላለም ሕይወት የምትቀበሉት። የሆነ ቦታ ሄዳችሁ ወርዳችሁ ወጣችሁ ምናምን አይደለም። አያችሁ፣ መልካም ዜና ያስባለው ይሄ ነው። የሚያስደስት ያስባለው ይሄ ነው። አስገራሚ የሚያስባለው ይሄ ነው። አስገራሚ የሚያስባለው። አምስተኛ፣ በወንጌል ያለቀውን በሰባኪ ትሰማለህ። የጸጋ ወንጌል ማለት እሱ ነው። ስለዚህ በወንጌል ያለቀውን ነገር በሰባኪ ነው የምትሰማው አይደል? በሰባኪ ወይም በሚመሰክሩ ሰዎች ትሰማለህ እንጂ ያ መልእክት የነሱ አይደለም። እነሱ ምን ብሎ ነው? ተቀብለው ነው። ስለዚህ በዚህ ዘመን ያለን እኛ እንግዲህ ወረፋችን ደርሶ ነው የተቀበልነው እና በዚህ በጣም ደስ ሊለን ይገባል ማለት ነው። እኛም ደግሞ ይህን የተቀበልነውን ወንጌል የጸጋውን ወንጌል ምንም ሳንጨምር ሳንቀንስ የእኛን እጅ ሳናስገባ ያው ለሌሎቹ ሰዎች ምን ማድረግ አለብን? ማስተላለፍ አለብን ማለት ነው። ማስተላለፍ አለብን። የመጨረሻው ነገር የጸጋ ወንጌል የእግዚአብሔር ነው፣ ደግሞስ ስለ እግዚአብሔር ነው።
አሜን።
አይደል? ሐዋርያት ሥራ 20 ላይ እንዳነበብነው የእግዚአብሔርን የጸጋ ወንጌል ነው የሚለው። ስለዚህ የእግዚአብሔር ነው። ደግሞ ስለማን ነው የሚናገረው? ስለ ልጁ ነው የሚናገረው። ልጁ ደግሞ እግዚአብሔር ነው። አያችሁ? ስለዚህ የጸጋ ወንጌል የእግዚአብሔር ነው፣ ደግሞ ስለ እግዚአብሔር ነው የሚናገረው ማለት ነው። ስለ እግዚአብሔር ነው የሚናገረው። ባለቤቱ እግዚአብሔር ነው። ደግሞም ባለቤቱ የሚናገረው ደግሞ ስለ ልጁ ነው የሚናገረው ማለት ነው። መለኮት ስለሆነው ስለ ልጁ ነው የሚናገረው ማለት ነው። ስለዚህ እዚህ ውስጥ ምንም የሰው እጅ የለበትም። ሰው ምንድን ነው የሚያደርገው? ቅድም እንዳልኳችሁ መስማት ብቻ የሰው ድርሻ እና መስማማት ብቻ። እሺ እንደዚህ ካል ጸጋውን እንዴት እንቀበል? አሁን የጸጋ ወንጌል እንደዚህ ነው ካል ሙሉ ለሙሉ የመለኮት ሐሳብ ነው የመለኮት እቅድ ነው ካል እሺ እንዴት እንቀበለው? ጸጋውን እንዴት እንቀበል? በጣም ጥሩ። የመጀመሪያው ነገር ቲቶ ምዕራፍ 2 ቁጥር 11 ላይ ያለው ቃል በጣም ወሳኝ ቃል ነው። ጸጋ ተገልጧል ብለን እንጀምራለን። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ተመልከቱ፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። እሺ እቺን verse በጥያቄና መልስ እናድርጋት። በጥያቄና መልስ እናድርጋት። አራት ጥያቄ እናውጣለት። የመጀመሪያው ማን ነው የተገለጠው ብንል የእግዚአብሔር ጸጋ ነው የተገለጠው። እሺ ለምንድን ነው የተገለጠው ስንል ሊያድን። ማንን ነው የሚያድነው ስንል ሰዎችን። ምን ያህሉን ነው ሰዎች የሚያድነው ስንል ሁሉንም አይደል? ማን የተገለጠው? የእግዚአብሔር ጸጋ ነው የተገለጠው። ለምንድን ነው የተገለጠው? ሊያድን ነው የተገለጠው። ሌላ ምንም purpose የለው። ማንን ነው የሚያድነው? ሰዎችን ነው የሚያድነው። Okay፣ የትኞቹን ሰዎች? የአፍሪካ፣ የኤዥያ፣ የ Europe፣ የአሜሪካ፣ ሁሉንም ሰዎችን ሁሉ ሊያድን ምን ብሏል? ተገልጧል። የእግዚአብሔር ጸጋ። አያችሁ፣ የእግዚአብሔር ጸጋ ተገልጧል ይላል። ከዚህ ጋር በተያያዘ አንድ የመጽሐፍ ቅዱስ ጥቅስ ብናነብ ደስ ይለኛል። አንደኛው ዮሐንስ መልእክት ላይ አንድ ሐሳብ አለ። እሱን ብናነበው በጣም ጥሩ ይሆናል ብዬ አስባለሁ። በተለይ ስለመገለጥ ሐዋርያው ጳውሎስ ምን ነግሮናል? አንደኛው ዮሐንስ መልእክት ምዕራፍ 3 ላይ ምን ይላል? እንግዲህ ምናውቀው ጥቅስ ነው፣ ግን በደንብ በማስተዋል እንድናየው ስለፈለግኩ ነው። ስለዚህ ይላል የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። አያችሁ። ስለዚህ ቲቶ ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ሲለን ያ የእግዚአብሔር ጸጋ ማን ነው? ልጁ ነው ማለት ነው። የተገለጠው ልጁ ነው። ምን ሊያደርግ ነው ልጁ የተገለጠው? ሊያድን።
እንዴት ነው ያዳነን? የዲያብሎስን ስራ አፍርሶ።
አሜን።
የዲያብሎስ ስራ ምንድን ነው? ኃጢአት ይባላል። ኃጢአት ይባላል። ለዛ ነው ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም። ለምንድን ነው የማያደርገው? ከእሱ አቅም የተነሳ አይደለም፣ ዘሩ በእርሱ ይኖራልና ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግ አይችልም ይለናል። አያችሁ፣ ይሄ በጣም powerful ቃል ነው። አሜን ልንለው ብቻ ነው የምንችለው፣
Yes.
ሌላ ምንም አንችልም። አሜን በሉ። የእውነት በቃ ይሄ ልባችን የሚያሳርፍ ጉዳይ ነው። የእግዚአብሔር ጸጋ የተገለጠው ለዚህ ነው። ሰዎችን ሊያድን የተገለጠው ከምንድን ነው የሚያድነው? ከኃጢአት ኃይል። አያችሁ። ስለዚህ ኢየሱስ ክርስቶስን ስንቀበል ዳግም ተወልደናል። ዳግም ስንወለድ ዘሩ በእኛ ውስጥ ይኖራል። ዘሩ ደግሞ ምን ያደርጋል? ዝም ብሎ አይደለም ቁጭ የሚለው፣ ኃጢአትን እምቢ የሚል አቅምና ጉልበት ይሰጠናል። ስለዚህ የእግዚአብሔር ጸጋ የተገለጠው ሰዎችን ሊያድን ከኃጢአት እስራት ደግሞ ሊፈታን መሆኑን መገንዘብ አለብን ማለት ነው አይደል? መገንዘብ አለብን። ቁጥር 6 ላይ ያለውን ቃል በደንብ ተመልከቱልኝ። ከ5 ጀምሮ ተመልከቱ። እርሱም ኃጢአትን ሊያስወግድ፣ ተመልከቱ፣ ምን ሊያደርግ?
ኃጢአትን
ሊያስወግድ አይደል? ወንጌሉ ላይም ጽፎልናል አይደል? ወንጌሉ ላይ ጽፎልናል። ምንድን ያለን መጥምቁ ዮሐንስ? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። የሚያስወግድ ማለት ገብቶናል። የሚያስወግድ የሚያስወግድ
አሜን።
ማለት የሚያስወግድ ነው ኢየሱስ። አስወጋጅ ነው ኢየሱስ።
ሃሌሉያ።
ምንን? ኃጢአትን። ስለዚህ የተወገደ ጉዳይ ነው ወንድሞችና እህቶች፣ የተወገደ ጉዳይ ነው። ለአማኞች የተወገደ ጉዳይ ነው። ለአማኞች የኃጢአት ጉዳይ፣ የዲያብሎስ ስራ የፈረሰ ጉዳይ ነው። በቃ ፈርሷል። ይሄንን እመን። የምንሰብከው የእምነት ቃል ይሄ ነው። ፈርሷል ነው። በፈረሰ ጉዳይ ላይ ለምንድን ነው እኛ የምንጨነቀው? በፈራረሰ ጉዳይ ላይ አያችሁ። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። ከዛስ በእርሱም ምን የለም?
ኃጢአት።
ኃጢአት የለም። በማ?
አሜን።
በኢየሱስ።
ሃሌሉያ።
እሺ እንደዛ ብሎ ያቆማል አያቆምም? ቁጥር 6 ላይ በእርሱ የሚኖር ሁሉ ኃጢአትን አያደርግም።
አሜን።
አሁን ይሄ በደንብ ስሙኝ። ኢየሱስ ክርስቶስ ውስጥ ኃጢአት የለም፣ የለም ኃጢአት በእርሱ ኃጢአት የለም። በጣም ጥሩ። በእርሱ ኃጢአት ከሌለ በኢየሱስ ክርስቶስ የሚኖሩ ውስጥ ደግሞ ኃጢአት የለም። ለምን? ተወግዷል። በደሙ ኃይል በደሙ አቅም ተወግዷል። ስለዚህ ጸጋው ያደረገልን ነገር ይሄ ነው። የተገለጠው የእግዚአብሔር ጸጋ አቅሙ ይሄን ያክላል እ ይሄን ያክላል። የእግዚአብሔር ጸጋ እኛ ከምንሰራው ኃጢአት ይበልጣል። የእግዚአብሔር ጸጋ ሁላች የዓለም ሕዝብ ሁሉ ተሰብስቦ ከሚሰራው ኃጢአት ይበልጣል ይበልጣል።
ሃሌሉያ።
የከበረው ደም ከኛ ኃጢአት ይበልጣል። ስለዚህ የእኛን ኃጢአት ሊያስወግድ አቅም አለው። ማስወገድ ብቻ አይደለም፣ ኃጢአት አልባ የሆነ ህይወትም እንድንኖር አቅም ይሰጣል። ለዛ ነው ያዳነን ጸጋ ነው። ደግሞም የሚያኖር ምንድን ነው? ጸጋ ነው የምንለው ማለት ነው። የሚያኖረንም ጸጋ ነው። ስለዚህ ሐዋርያው ጳውሎስ ቲቶ ላይ እንደነገረን ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧል በማለት ይነግራል።
ተገልጦ።
የሚያድን በቃ የሚያድን። እሺ ጸጋው እንዴት እንቀበል? Already ከተገለጠ አዳኙ ጸጋ ከተገለጠ እንዴት እንቀበል ስንል የተገለጠው ጸጋ ደግሞ የምንቀበለው በምንድን ነው? በእምነት ነው። ኤፌሶን ምዕራፍ 2 ቁጥር 8 ላይ ምን ይለናል? ጸጋው በምን በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ከኛ አይደለም።
ከማን ነው? ከእግዚአብሔር ነው። ምንድን ነው? ስጦታ ነው። ምንድን ነው? ጸጋ ነው። እሺ ጸጋው እንዴት አዳነን? በእምነት አድኖናል አይደል? በእምነት ራሱ አድኖናል ስንል እምነቱ ከየት መጣ ነው? እምነቱ ደግሞ የመጣው በእግዚአብሔር ቃል ነው። ሮሜ 10:17 እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። አያችሁ አይደል? ስለዚህ እምነታችን ራሱ እንድናምን ያደረገን የእግዚአብሔር ቃል ነው። ይህ የእግዚአብሔር ቃል ነው የረዳን። ስለዚህ ራሱን የረዳን እንድናምን ያደረገን ራሱ ነው። ከዛ ራሱን ስናምነው ደግሞ ራሱ አዳነን ማለት ነው። ለዛ ነው ሁሉ በእርሱ ከእርሱ ለእርሱ።
አሜን።
የኛ ነገር የለም ማለት ነው። የኛ ነገር የለም። የጸጋ ወንጌል ላይ የኛ ነገር የለም። አመንን ራሱ ስንል ያመንነው በእግዚአብሔር ቃል ነው። አያችሁ አይደል? እምነቱን የሰጠን ራሱ ምንድን ነው? የእግዚአብሔር ቃል ነው። የእሱ ቃል ነው እምነቱን ራሱ ያመጣው። ስለዚህ ሁሉ በእርሱ ከእርሱ ለእርሱ። አያችሁ።
አሜን።
ስለዚህ ጸጋው በእምነት አድኗችኋል ነው ይለን። ጸጋው በእምነት አድኖናል። አሁን እዚህ ጋራ በደንብ ማስተዋል ያለብን ቁም ነገር ምንድን ነው? የሚያድነው ጸጋ እንጂ እምነት አይደለም። ይህን ነገር በጣም ልናሰምርበት ያስፈልጋል። የሚያድነው ጸጋ እንጂ እምነት አይደለም። ቅድም ቲቶ ላይ አየን። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። የሚያድነው ምንድን ነው ብለን ጠየቅን። ጸጋው ነው የሚያድነው አለ። እዚህ ጋርስ ጸጋው በእምነት አድኗቸዋልና አዳኙ ምንድን ነው? ጸጋው ነው። ተመልከቱ፣ የሚያድነው ጸጋ እንጂ እምነት አይደለም። እሺ አንደኛ እሱን ያዙልኝ። ሁለተኛ ያዳነን ያመንነው አካል እንጂ የእምነታችን ደረጃ አይደለም።
Wow.
ምን ማለት ነው? ዝም ብላችሁ ደጋግማችሁ ደጋግማችሁ የሆነ ነገርን አምናለሁ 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 ብትሉት አያድናችሁ አይደል? አያድናችሁ። ስለዚህ የሚያድነው እናንተ ብዙ ስላመናችሁ አይደለም። የሚያድናችሁ ያመናችሁት አካል እውነተኛ መሆኑን ስታውቁ ነው አይደል? የሚያድነው ያመንነው አካል እንጂ የእምነታችን ደረጃ አይደለም። የእምነታችን ደረጃ አይደለም። ይህን ነገር በደንብ አስረግጠን መያዝ አለብን። ሶስተኛ እንድናምን የረዳን ደግሞ የእግዚአብሔር ቃል ነው። ቃሉ ነው ያገዘን ምን እንድናደርግ እንድናምን ያደረገን። ስለዚህ የሚያድነው የእግዚአብሔር ቃል የሚያድነው ጸጋ እንጂ እምነታችን አይደለም። በደንብ ልናስምርበት የሚገባው ነገር እሱ ነው ወንድሞች እናቶች።
ቪዲዮ ጠፍቷል
አሁን እምነት ምንድን ነው ስንል አዎ ልገልብጠው ብዬ ነው ካሜሬን።
ነው እንዴ?
አሁን ይሄን ነገር በደንብ ነው መያዝ ያለብን። ጸጋው በእምነት አድኗችኋልና ያዳነን ጸጋው ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ነው የሚለው። ስለዚህ ደህንነት በጸጋው ነው። መዳን በጸጋው ነው። ይህን ጸጋ የምንቀበለው ግን በእምነት ነው። ስለዚህ እምነት ቻናል ነው ጸጋው በእኛ ህይወት ላይ እንዲሰራ የሚያደርግ ማለት ነው። የሚለውጠን transform የሚያደርገን ጸጋው ነው። ለምን ያለቀን ስራ ነው የምናምነው ብለናል አይደል? ያለቀን ስራ ነው የምናምነው። Already የዛሬ 2000 ዓመት ያለቀ ስራ ነው። ስለዚህ ጸጋው ተገልጧል፣ ሰዎችን ሁሉ ነው የሚያድነው። ለማዳን አቅም አለው ማለት ነው። ስለዚህ አሜን ብለን ስንቀበል እኛን ያዳነን ያመንነው አካል ነው እንጂ የእምነታችን ደረጃ አይደለም። ለዛ ነው ጌታችን ኢየሱስ ክርስቶስ ምን ያላመናችሁ ብሎም አይጠይቅም። አሁን አስባችሁታል? እንደው እምነት ራሱ ተውት፣ ስራ ተውት፣ ስራ የሚባለው ጉዳይ ጭራሽ ጥያቄ ውስጥም አይገባም ለኛ። ኢየሱስ መጥቶ ውቤ ምን ያህል አምነሻል ቢልሽ ምትገቢው የእግዚአብሔር መንግስት ምትገቢው በእምነትሽ percent ነው ቢል ምን ያህል ነው የምታምኚው? ዮኒ፣ ቤኪ፣ ብስሬ፣ ቃል ማለት እንደዛ እንኳን ቢያደርገው እንኳን በስራ ይቅርና በእምነቱን እንኳን ሞትና ትንሣኤን ምን ያህል ነው የምታምኑት ብሎ እኮ አይጠይቅን። ስንት percent አመናችሁት? 10%፣ 100% ብሎ ቢጠይቀን አልቆልን ነበር።
አይገርማችሁ? ለምን? የዳነው በእምነት አይደለም፣ የዳነው በጸጋው ስለሆነ ማለት ነው። ስለዚህ percent ኡ አንጠየቅም። ምን ያላመናችሁ ብሎ አይጠይቀንም። የሚፈልገው አንድ ነገር ብቻ ነው፣ ለዚህ እውነት አሜን ማለታችን።
አሜን።
እውነት ለመናገር ምን ያህል ገብቶን ያመን ነው? 100% የገባው አለ? የለም። አምላክ ሰው ሆነ። ሰው መሆኑ ብቻ አልበቃውም። በምድር ላይ ተመላለሰ፣ በላ፣ ጠጣ፣ ተኛ፣ አንቀላፋ፣ ደከመው፣ ራበው፣ ጠማው፣ ሰዎች ሰደቡት፣ ምራቃቸውን ተፉበት፣ ተገረፈ፣ ቆሰለ፣ ደማ፣ ተሰቀለ፣ ሞተ፣ ተቀበረ። አምላክ በሰውነት ማለት ይሄ ገብቶናል? ምን ያህል percent ገብቶናል? ለዛ እኮ በስብከት ሞኝነት አለ። ሞኞቹ ነን የተቀበልነው፣ ሌላ ነገር እኮ አይደለም። ለዛ እኮ ነው የዓለምን ጠቢባን አልመረጠም አይደል የሚለው፣ መምህራኖች አልመረጠም አለ። ለምን እነሱ ምን ያደርጋሉ? እንዴት እንደዚህ እንደዚህ ይላሉ። ስለዚህ ሞኞቹን መረጠን እኛን ማለት ነው። አሜን የምንለው just በቃ አሜን የምንለው። ስለዚህ እኛን ምን አደረገን? Transform አደረገን ማለት ነው፣ ለወጠን ማለት ነው።
አሜን።
ስለዚህ ሁሉን ነገር የሰራው ጸጋው ነው። እኛ በጸጋው በእምነት አድኗቸዋል ነው የሚለው እንጂ ከእምነታቸው አድኗቸዋል አይደለም አይደል? ከእምነታችን የተነሳ አይደለም የዳንነው፣ በእምነት በኩል ነው የዳንነው። ምንን ስላመን? ጸጋውን ስላመን። ስለዚህ የሚያድነው ጸጋ ነው፣ የሚያኖረው ጸጋ ነው።
አሜን።
አያችሁ? ስለዚህ ሁሉ ነገር ጸጋው ላይ ተጀምሮ ጸጋው ላይ ነው የሚያልቀው። እምነት እንኳን ስንል እምነቱ በጸጋው ላይ የተደረገ ነው። ያመንነው አካል ነው እንጂ ያዳነን የእምነታችን ደረጃ አላዳነንም፣ ወደፊትም አያድነን እንኳን ስራ ይቅርን። ስለዚህ በእውነት የምስራቹ ይሄ ነው። የጸጋ ወንጌል ማለት ይሄ ነው። መልካም ዜና ማለት ይሄ ነው። እምነቱ እንኳን እምነቱ ራሱ በ percent ቢጠይቀን ጉድ ይፈላብን ነበር። ግን የኛ ጌታ አላደረገውም። አያችሁ፣ አላደረገውም። በቃ ይህንን ሐዋርያቶቹ የሰበኩትን ነገር አሜን ብለናል ወይ ነው። ካል የዘላለም ሕይወት አለን፣ ካል ጸድቀናል። ስለዚህ አጽዳቂው አዳኙ የእግዚአብሔር ጸጋ ይባላል ማለት ነው።
አሜን።
ጸጋና ሰላም ይብዛላችሁ። ጥያቄ ያለው ሰው ካለ እቀበላለሁ በዚህ ጉዳይ ላይ ብቻ።
ሳንጀምር የሚያልቀውስ የእኔ ጥያቄ ማለት ነው።
45 ደቂቃ አረግን አንድ period ማለት ነው። የሰው አይምሮ ደግሞ ከ40 ደቂቃ በላይ አይሰማም ይባላል። እንግዲህ ምን ያህል እውነት እንደሆነ ባላውቅም።
እሺ፣ ምንም አይደለም። ጥያቄ ያላችሁ ጌታ ኢየሱስ ይባርክ። ሜሉስዬ ተባረክልኝ።
አሜን።
ጥያቄ ያላችሁ እህትና ወንድሞች፣ እኔ ጋር ብቻ ነው reflect የሚያደርገው ድምፅ?
ደህና ነው እኔ ጋር።
Okay። ጥያቄ ያላችሁ እህትና ወንድሞች ጥያቄ ካላችሁ ከታች comment section ላይ እንቀበላለን ማለት ነው። ከላይ ያላችሁም ጥያቄ ካላችሁ ready ሁኑ።
Yeah ሜሎሲ ይቅርታና እኔ ሁለተኛዋን ብታብራራልን፣ እቺ የምስራች ሆኖ የሚሰጠን ነው ካልከው በታች ሁለተኛዋን ብታብራራልኝ ደስ ይለኛል። እየጻፍኳት እያለ አልገባችኝም። እሷ ሁለተኛዋ።
እሺ፣ ሁለተኛ የምስራች የሚሰጥ እንጂ የምታደርጉ አይደለም የሚለው።
No፣ እሷ ሶስተኛዋ ነች። እሷ ሶስተኛዋ ነች ባልሳሳት።
ሁለተኛው።
ሁለተኛዋ።
እሺ፣ የምስራች ደግሞ የተደረገልን የሚነገር እንጂ የምትሰራው አይደለም። ምንድነው ያሳቡ? የሚነገር ነው አይደል? አንተም ይህን የጸጋውን